በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታውያን ከሚባሉት አድባራት መካከል አንዱ የጭና ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ነው። በሰሜን ጎንደር ዞን ዳባት ወረዳ ይገኛል። ሰላም ጤና ስጥልኝ ክቡራንና ክቡራት ተመልካቾቻችን፣ በዛሬው ዝግጅታችን የጭና ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የተመለከተ ዝግጅት ይዘንላችሁ መጥተናል። አብራችሁን ቆዩ። የጭና ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ጥንታዊነት በተመለከተ የቤተ ክርስቲያኒቱ አገልጋዮች እንደሚከተለው ያስረዳሉ።
አባቶች አበው አባቶች በአጼ ይስሐቅ ዘመነ መንግስት ነው የተመሰረተችው እያሉ ያው ይነግሩናል።
ጥንታዊነቱ አባቶቻችን ስንሰማ፣ በአባቶቻችን ታሪክ ስንሰማ ያው በአጼ ይስሐቅ ዘመነ መንግስት ነው የተተከለ ብለው ነው ሲያስተምሩና ሲነግሩን የነበር። ከዛም አጼ ይስሐቅ የሚያሰኘው ወርቅ መስቀል አለው፣ ብር መስቀል አለው፣ መዳብ መስቀል አለው፣ ናስ መስቀል አለው። ያው አልባሳትም ሁሉ ይህን ሙላ ሲያሳይ የነበረ ነው እና ይህን ጥንታዊ መሆኑን የሚያሳውቅ ይህ ነበር። አሁን ዘርፈው በመውሰዳቸው እንጂ ይህን ቅርስ እነዚህ ቅርሶች ነበሩ። ወርቅ ጽዋውላ እንደነበረው ነው። ይህን በሙሉ ዘርፈው ስለወሰዱት ነው እንጂ ይህ ጥንታዊ የሚያሰኘው አባቶቻችን በአጼ ይስሐቅ ዘመነ መንግስት ነው የተተከለ ሲሉን ነበር።
በአሁኑ ሰዓት በሰሜኑ የሀገራችን ክፍል እየተደረገ ያለውን ጦርነት ተከትሎ በዚህ አካባቢ የተፈጸመው ግፍ እጅግ የከፋ መሆኑን መረጃዎች ያመላክታሉ። በጥቃቱ በርካታ ምዕመናን ተገሏል፣ ካህናት ታርዷል፣ ቤት ንብረታቸውም ወድሞባቸዋል። ጣቢያችን በስፍራው በመገኘት በጭና ተክለ ሃይማኖት ዙሪያ የደረሰውን ጉዳት ተመልክቷል። ይህ ጥንታዊ ቤተ ክርስቲያንም የደረሰበት ጉዳት በተመለከተ የቤተ ክርስቲያኒቱ አስተዳዳሪና ነዋሪዎች እንደሚከተለው ያስረዳሉ።
ያው በደብሩ የደረሰበትን ጉዳት የመጀመሪያው ከደብሩ ላይ አቡነ ተክለ ሃይማኖት ቦለሌው መጥተው ያው ምሽግ ነው ያደርጉት። ያው ድሽቃ መትረየስ ያው ሞርተር የሚባል በእምቦለሌው ጠመዱበት። ከዛም በኋላ ያው ያለውን ነገር ወደ ቤተክርስቲያኑ ቀጥታ ቤተክርስቲያኑን እንደመቱት ነው። ቤተክርስቲያኑን በድሽቃም ባለው ነገር በሞርተርም በላይ ጎን አይታችሁት በሞርተርም እንደተመታ ነው። ዞሮ ዞሮ እናንተ በአካል ሄዳችሁ አይታችሁታል ቤተክርስቲያኑን። ከዛ በተረፍ ያው ቤተክርስቲያኑን መትተው ካህናት ቄሰ ገበዙን ቁልፍና ያለውን ብር መሳሪያ ያለውን ነገር ቁልፍ የያዘውን ቄስ ያው አስቀድመው እሱ መጥተው ቤተክርስቲያኑን እንደዘረፉ ነው። ቤተክርስቲያን የዘረፉ ያው ግብረ ሕማም፣ ስንክሳር፣ ያው ታምረ ማርያም፣ የወርቅ መስቀል፣ መዳብ መስቀል፣ ብር መስቀል፣ ወርቅ አልባሳትም በሙሉ የቤተክርስቲያኑን ዘርፈው እንደወሰዱ ነው። ከዚህም በተረፈ 50 በላይ ኩንታል የነበረ እህል እዛ ዕቃ ቤቱ ነበር። ያን እህልም ጥሬም ስንዴም ዱራኛም ገብስም ያለውን 50 ኩንታል በላይ የነበረውን እህልም ያው ዘርፈው ይዘው ሄደዋል። ከዚህ በተረፈ ቄሰ ገበዙን ያው ክፈትልን በማለትና ቤተክርስቲያኑ ክፈትልን በማለትና ያው ቁልፉን ያለውን የቤተክርስቲያኑ ንዋየ ቅድሳት በሙሉ ዘርፎ ለማውጣት እሱን አልከፍትም ቢል ያው አስረው በእንግርግሪት አስረው ግንባሩን እንደመቱት ነው። መስቀል በመስቀል አምላክ በቤተክርስቲያን አምላክ ቢልም ያው ርህራሄና ትንሽ ሃይማኖት የሌላቸው አረመኔዎች መሆናቸው ያው ቄሰ ገበዙን እንትን አድርገው መትተው የቤተክርስቲያንን ንዋየ ቅድሳት እነዚህ መጻሕፍቶች በሙሉ ዘርፈው የወሰዱ መሆናቸው የታወቀ ነው።
ቤተ ክርስቲያን ያው የደረሰው አጠቃላይ የደረሰው ጉዳት ያው ከዚህ መለስ የማይባል ነው። ካህናቶች ያው አንደኛው የመጀመሪያው የቤተ ክርስቲያኒቱ ቄሰ ገበዝ ከፋች ዘጊ አገልግሎት ሰጭ ነበር። ያው እሱን ቤተ ክርስቲያን አገልግሎ ዘግቶ ሲወጣ ያው አሯሩጠው ገደሉት። ሲቀጥል ደግሞ ሁለተኛው የቤተ ክርስቲያኒቱ የሰበካ ጉባኤ ምክትል አስተዳደር ነበርና ያው ይህን የሚገልጽ የቤተ ክርስቲያኒቱ ገብተው ያው የራባቸውና ደካማ መስሎ በቤት ገብተው የሚበላ ስጡን አሉ። ከዛ በኋላ ግን ያው ቅንነት በተሞላ መንገድ ባርኮ ሰው እንደ ሰው ሰውኛው ሰው መስለውት ባርኮ ሊሰጥ ቄስ ከሆንክማ ብለው ጎትተው ወደጃፉ አውጥተው እሱንም ገድለውታል። ካህናቶች ምሽቶችን ያው እስከ ልጆቻቸው ጭምር እነሱም ብቻ ሳይሆን ልጆቻቸውንም ጭምር ያው የገደሉበት የካህናት ሁለት ሚስት ሁለት ካህናትም የጠፉበት ምክንያት ያው ስላለ እና ያው ካህናትን በተለይም ትኩረት የሰጡ ያው ለመግደል ትኩረቱ ፍላጎቱ የነበረባቸው ያው ካህናት ምእመናኑን እርጉ ዝጉ፣ ቤታችሁ ዘግታችሁ ተቀምጣችሁ እየጸለያችሁ ተቀመጡ ብለው ቃል ሲሰጡ ስለሰሙ ያው በመጀመሪያ ካህናትን ማጥፋት አለብን ብለው አስበው ያው የጨፈጨፉበት ሁኔታ እንዳለ ነው። ሲቀጥል ያው ቁልፉን ቀምተው የቤተ ክርስቲያኒቱን ንዋየ ቅድሳት የብራና መጻሕፍት አንድ ግብረ ሕማም፣ ሁለተኛ ስንክሳር የብራና መጻሕፍት፣ ሶስተኛ አርባዕቱ ወንጌል፣ አራተኛ ተአምረ ማርያም የሚባሉ የቀደምታ ያው ቤተ ክርስቲያኒቱ ስትጀመር ለአገልግሎት የቀረውን መጻሕፍቶች ያው እነዚህን ዘርፈው ይዘዋቸው ሄደዋል። ከውስጥ ንዋየ ቅድሳት ያው የወርቅ ጽዋ፣ የብር መስቀል ሁለት፣ የመዳብ መስቀል ሁለት፣ ያው እነዚሁንም ዘርፈው ይዘው ሄደዋል። 10 የወርቅ ካባዎችን አድርገው ይዘው ሄደዋል። ሲቀጥል ያው ቤተ ክርስቲያኒቱ በአጠቃላይ ያው በዚህ ቅርብ ሰዓት የተገነባች ቤተ ክርስቲያን ናት። ኮርኒሱን፣ መስኮቱን፣ በራፉን፣ የውስጡን ቅድስት መቅደሱን እስከ ጉልላቱ እስከ ጣሪያው ድረስ ያው ቤተ ክርስቲያኒቱ ከጥቅም ውጭ ለመንፈሳዊ አገልግሎት እንዳትሆን ያው መንፈሳዊ አገልግሎትም በዚህ ቦታ እንዳይገለገል ጭምርት ማህበረሰቡም ያው ከእምነት ተቋማት ለመለየት ሲባል ቤተ ክርስቲያኒቱ የመንፈሳዊ አገልግሎት እንዳትሰጥ ቤተ ክርስቲያኒቱ አገልግሎት በምታቋርጥ ሰዓት ያው ማህበረሰቡ ንጹሐን ምእመናኖች እንዲሰደዱ ጭምር ታስቦ ያው ቤተ ክርስቲያኒቱ እስከዚህ ድረስ ትልቅ ውድመት ያጋጠማት ናት። ሲቀጥል ያው የቤተ ክርስቲያኒቱ 50 ኩንታል የሚሆን 30 ኩንታል የሚሆን ዱራኛ፣ 20 ኩንታል የሚሆን ስንዴ ያው ከዚህም በቅጽረ ቤተ ክርስቲያኒቱ ተቀምጠው እነሱም እየቆሉ እየበሉ ወደ ሌላ መከላከያ ሰራዊታቸውም ወደ ሀገራቸውም አጓጉዘው 50 ኩንታል በላይ የሚሆን ያው የቤተ ክርስቲያኒቱን እህል ጭምር አውድመውብናል።
ቤተክርስቲያኑም በቅርብ ጊዜ ነው ኮርኒሱንም ግንባታውንም ህዝቡንም እያስተባበርን የሰራ ነው። እኛ ነን አብረን የጭና ተክለ ሃይማኖት ደብር ማለት ነው። ኮርኒሱ ከተሰራ አሁን 2 ዓመት አይሆንም ራሱ በቅርብ ጊዜ ነው የተሰራ። አሰራሩ ቤተክርስቲያኑም ወርቅ ነው፣ ኮርኒሱ በጣም ነው የሚያምር የተሰራ። የህዝቡን የተወላጁ የጭና ተክለ ሃይማኖት ተወላጆች የመንግስት ሰራተኞች አሉ። ህዝቡንም የዚህ የከተማውን ህዝብም አወጣጠን አሰባስበን ግንዛቤ በመፍጠር በቅርብ ቀን ነው ኮርኒሱንም የሰራ ነው ቤተክርስቲያኑ። ለዚህ አሁን ቤተክርስቲያኑ ያለ ቤተክርስቲያኑ ተመቷል። አሁን በሩ ተሰብሯል። ቆርቆሮ ራሱ ቤተክርስቲያኑ ሙሉ ካልተጠገነ ቆርቆሮ ተበላሽቷል አለ ማለት አይቻልም። ጠላት ተጠልሎበት እንግዲህ በሚወረወረው ጊዜ ቤተክርስቲያኑ ተጎድቷል። ስለዚህ አሁን ቤተክርስቲያኑ ምድረ በዳ ነው ያለ አገሩ በአጠቃላይ አገሩ የጭና ተክለ ሃይማኖት ምንም ሰው የለውም፣ ባዶ ነው።
ሊገቡበት የቻሉበት ምክንያት ከዚህ በፊት በዛሪማን እንደያዙት በዚህ አካባቢ አድርገው ይገባሉ ተብሎ ተጠርጥሮ ነበር። በምሽት በሌሊት 9 ሰዓት ነው እዚህ ነዋሪ ህዝብ ላይ ገብተው የጥይት ሩምታ ያወረዱባቸው። በ9 ሰዓት ስለገቡ ምእመኑ መውጣት አልቻለም ከቀየው። ከቀየው ባለመውጣቱ ምክንያት በየቤቱ ገቡ። ማንም መውጣት አይችልም። ምክንያቱም መረጃ ሊያደርስ ይችላል ብለውም ስላሰቡ ማንንም አላስወጡም። ከዛም በኋላ የወገን ጦርም ገባ። መጨረሻ ላይ ሲወጡ ከቤታቸውም ስላሉ ሲያበሉ ሲያጠጡ የሰነበቱትን ምእመን በግፍ ረሽነው ወጡ። ይህ ነው ያለው መረጃ።
በነዋሪዎች ላይ የደረሰው ጥቃት ሲያክሉም
በሬ አርደው የበሉትን ማር ከቤት ማር ያለውን አውጥተው በልተው ጠጥተው እናትና ልጅ ወንድማማች ጭና ላይ የተደረገው ድርጊት ዳቢሎስስ አረገውም። ዳቢሎስ እንዲያውም ዳቢሎስ ቢያታሉት በመመለሻው ይመለሳል። እነዚህ መመለሻ የሌላቸው በልተው ጠጥተው ዙረው ያበላቸውን ያጠጣቸውን አርደው የሚሄዱ፣ ሴት የሚያርዱ፣ ሕፃን የሚያርዱ፣ እርጉዝ በካራ ተርትረው ጥለው የሚሄዱ።
10 ሰዓት ከሌሊቱ መጥተው በቃ ድሽቃና ይሄ እንትን መትረየስ ከደጃፍ የተከሉ። አሁን ምሽቴ እናንተ ወረፊት አውጥቻለሁ። እኔ አሁን የኛ ወገን መሰለኝና እዚያ ቁጭ ብዬ ስጠብቅ ሳለ በትክክል ያን ይላን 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 ደነቆርኩ። በቃ ጆሮ ሲደነቁር አሁን የኛ ወገን ነው ብዬ ልወጣ በውስጥ ዘግቻለሁ። ልወጣ ስል ባይ በቀዳዳ ባይ ኩታሮች የ14 ዓመት እዚያ በላይ አይሆኑም። ሻንጣ ሻንጣ በጫንቃቸው ለብሰው በፊታቸው በኋላቸው ነው። በዚያ ነው። አይ የተበላው አልኩና እንደገና ገባሁ። ደጃፍ አጠበቅኩኝ። አጥብቄ ተቀመጥኩኝ። ልክ 8 ሰዓት ተኩል ሲሆን ጥይቱ አሰክር ቤቱም ተቀደደ። በላይ የመጣው ይምርጌቱን ሲመታው ይወድቅብያል። ከዚያ ወዲያ እኔ ቀስ እየወጣውና ወጥቼ አሁን ማምለጥ አለብኝ ብዬ ወረዚያ በረሃ በረሃ ነው ቦታችን። ወረዚያ ስሮጥ አሁን ወጣው ብዬ ሳለ አይ ተመስገን እንግዲህ የኛ ወገን አገኘው መከላከያ ብዬ ስል ቆም ቆም አለ። እኔ እኮ እንትን ነኝ የዳባት ወረዳ ነኝ፣ የዚህ የጭና ቀበሌ የምን አባ መታወቂያ አለ ብዬ መታወቂያ ክሽን ዳሳል የምን አባ ያዘው ያዘው አለ። ሄድኩኝ አወለቁ። ፎጣ ነው ለብሻለሁ። አውልቅ ተባልኩኝ። አወለቁ። ይሄን ሁላ ዳበሰ። ዳዊት ይዣለሁ። አውልቅ አለ ዳዊት። ቄስ ነህ አለ። ይህችን ነው ጠምጥም ያለው ደግሞ። አረ ቄስ አይደለሁም ትቼዋለሁ ነበረ ተምሬ ነበር። ዳዊት ነው ይሄ። ምን አለ ሌላ ሞባይል አለ አወጣው አለ። ሞባይልም ወሰደው። እንደገና አንተ እኮ አሁን ምንድነው ነፍስ ፈርተን የመጣ አለ። አዎ ፈርቼ ነው። ከዚህ እኮ መሞት ይገባናል። ምን አድርጌ መሳሪያ የለኝ ምንሻ አይደለሁ ልጅ እንዳለ አለ። የለኝም። እንግዲህ ልጄ መከላከያ ሄዷል አለ ወሎ ላይ ነው ያለው። ልጅ ይኖረ እንዲያም አንድ ልጅ አለ መከላከያ። እኔ የለኝም ልጅ የለኝም። ምንም ልጅ የሚባል ነገር የለኝም። ቢሆንም ተማሪዎች፣ ሴቶች፣ ኩታሮች አሉ። አሁን እንዴት ነው ምንድን ነው ደባርቅን ነገር ይዞ ነው አለ። እሺ እሰየው ቤትን ሂደህ ግባ አለ። እንዴት እየገባለሁ አሁን ደባርቅን ነገር ይዞ አለ። ሂደህ መግባት አለብህ አለ። እሺ እገባለሁ። የያዛችሁ ትገባለሁ። እኛን የምታሰቃየው ለምን ይሄን ትናገራለህ አለ። እርቡያ መሩያ እንዴት ላድርገው? ኋላ ሌቱን አደሩ፣ ተኝተው አደሩ። ማልዳ ሲወጡ እንግዲህ መሞት ሞቻለሁ አልኩና ተነስቼ ባለው አባንስ የሚባል ሀገር ወረጃ ኖራ በዚያ አርዬ በ5 ቀን ይህል መጥቻ ብጠራ ቀመስኩ። ይህል ትንሽ በ10 ሰዓት እና ስለ ሀገሩ ጉዳይ ግን የኔን ይመስላል። ብዙ ተሰቃያቸዋለሁ። ሞባይልን ወሰዱት፣ ዳዊቴን ወሰዱት፣ ብሬንም ወሰዱት። ሌላ እንኳ የሚለበስ ልብስ የለኝም ነበረ። ይህን ጃኬት ቢያው ይወስዱት ነበር። ሌላ ልብስ ነው ኮት ለብሻለሁ። አሁን የሁላ ሆኖ ተሰቃይቼ እንደገና በሀገሩ መጥቼ በምጠይቅ ጊዜ ወገን አልቋል። ወገን አለቀ። ቄስ፣ እሴት፣ ሽማግሎች እኔ በላይ የነበሩ ሽማግሎች ነው ያለቁ። ምን አድርገው ነው በሚል ጊዜ እየበሉ እየጠጡ ከቤት ጠላ እያስጠመቁ እየበሉ እየጠጡ ድንች እያስጫሩ በጋቸውን እያረዱ እነሱን ገደሏቸው።
ያው በዚህው ህይወቷ ሀዛ አለፈ። ካለፈ በኋላ እሷን አስማምተን እኛም ተቀምጠን ነበር። ሌሎችም የጎረቤት ሰዎች ያው በግና ከፍት እንለዋለን ወደዛ ሊገፉ ወደ ቆላው ሊያመልጡ ገብተው ነበር። እነሱ ረዱን። እሷን አግብተን እዛ ያው አስከሬኗን በሚገባ አደረግን። ከዛ በኋላ ግን እነሱ መጡ ክፈች ብለው ተዘግቶ ነበር ደጃፉ። በድሽቃ ሲመቱት ደጃፉን ከፍቼ ወጣን። አይ ቄስ ነን፣ ባለቤቴም ልጄም የወዚህ ዓለም ተለይታለች። ያው በመስጋት ተባራሪ ጥይት ነው የመታት። እነሱም በመስጋት ተባራሪ ጥይት መቷት የወዚህ ዓለም ተለይታለችና።
ስለዚህ ምእመኖቹ የካህን ምስት እንኳን ሳይቀር ከነ ልጁ ሰውተዋል። ሁለት ካህናት ተገድለዋል። ሁለት የካህናት ምስት ተገድለዋል። ሁለት ካህናት ደግሞ አድራሻቸው አይታወቅም የት እንዳሉ። አሁን ባለን መረጃ መሰረት እኒህ ካህናት ይገደሉ፣ ይሂዱ፣ ይረሽኗቸው የት እንዳሉ በማይታወቁበት ደረጃ ነው ያለ። ይህ ነው የማይባል ምእመናን ቁጥሩን አሁን ለመግለጽ ቢያዳግትም ከ100 በላይ ምእመናን በግፍ ተረሽነዋል። ይህን ያደረጉበት ምክንያት ምንድነው? ተሸንፈው በሚወጡበት ሰዓት ሕፃን የለ አዛውንት የለ ብቻ ሰው ሆኖ ያገኙትን በፊቱ ከእነ እንስሳታቸው ነው ገለዋቸው የሄዱ። ይህ በአካባቢያችን ተሰምቶም ታይቶም የማይታወቅ በኦርቶዶክስ ተዋሕዶ እምነት ተከታዮች የተፈጸመ ግፍ ነው። በእውነት እኒህ ምእመን፣ ይህ ምእመን ለሃይማኖቱ ሟች ነው። ለሃይማኖቱ ሟች ነው ይህ ምእመን። እዚህ አካባቢ በዕለተ ሮብና አርብ ከየቤታቸው በጋቸውን እያረዱ በሬያቸውን እያረዱ ስጋ አልበላችሁ እያሉ ካህናት እንኳን ሳይቀር ማለት ነው ያስገደዱበት ሁኔታ ነው ያለ። ካህናቶች በአካል ቀርበው እየተናገሩ ምእመኑ ተገደን በልተናል እያሉ ነው። እዛ ወንድማችንም ቅድም በተናገረው መሰረት ጠልማይ ኪዳነ ምሕረት የሚባል መጀመሪያ በዛ አካባቢ ነው የገቡት። ከቤተ ክርስቲያኗ አጽድ ላይ ስጋ አንጠልጥለውም የሄዱበት መረጃ እንዳለ እየነገረን ነው፣ ሰምተናል። እዚህ አካባቢ ግን ምእመኑ በየቤቱ በሮብና በአርብ ስጋ እያበሏቸው ነበር። እንስሳዎቹን እንኳን ይሄ ነው የማይባል ችግር ነው ያደረሱባቸው። በእውነት የበሉትን በልተው ያልበሉትንም ገለው ነው የሄዱት።
ደረሰበት ጉዳት እርግጥ በዚህ በወዛ መጣ። በወዛ ስንታገል ቆየን። እኛም ያው ተጋዳይ ስለሆነ በማጥቃት ጭና ገባ። ጭና ቤተሰቦች ነበሩን፣ ወንድሞችን አገሩንም ብዙንም አረዱት። የገቡ መጀመሪያ ሲገቡ አታለሉ፣ እየጠጡ እየበሉ ኋላ መጨረሻ ላይ ግን አረዷቸው። ቄሶችን ምን አረዷቸው። ምን አባህንስ ሃይማኖት ምን አባህንስ እያሉ በአሰቃቂ ቄሶች ሳይቀር ታረዱ። አራት ወንድሞቼ ሙተዋል። አንደኛው ደረበ ይባላል፣ ሁለተኛው የሸት ይባላል፣ ሶስተኛው ተረፈ ይባላል፣ አራተኛው ማሙሽ ማነው ባጊያስ ተረፈ ነው የሚባለው ልጅ ነው፣ የወንድሜ ልጅ ማለት ነው። አንድ ቤት ጨፈጨፏቸው። እንጀራቸውን እየጠጡ እያበሉ ስጋቸውን በሬያቸውን እየበሉ መጨረሻ ላይ እነሱን አርዷቸው ሄዱ። ይሄ በደል ደረሰ።
አሁን ይሄ ካህናት የካህናት ሚስቶች ልጆቻቸው የተቀበሩበት ቦታ ነው። እንግዲህ ይህን ያህል ጭካኔ የተሞላበት የአንድ ቤተሰብ ጅምላ ጭፍጨፋ የተደረገበት ሁኔታ ነው። ይሄ ያው የምእመኑ ነው፣ አጠቃላይ የአካባቢው ማህበረሰብ እንትን ያለበት ነው።
በስፍራው ተገኝተን እንደታዘብነው በቤተ ክርስቲያኒቱ አካባቢ ይኖሩ የነበሩ ምዕመናን ሙሉ በሙሉ ወደ ሌላ ስፍራ ተሰደዋል። አሁን ላይ ቤተ ክርስቲያኒቷ ተዘግታለች። ምዕመናኑም ቢሆን ወደየቤታቸው እንዳይመለሱ በእያንዳንዳቸው ቤት አስከሬን መቀበሩንና ከዚህም የተነሳ አካባቢው ለመኖር አመቺ ካለመሆኑም ባሻገር ያንዣበበባቸው ከፍተኛ ስጋት መኖሩንም ተጎጂዎች ይናገራሉ።
በተለይም እናቶቻችን ወንድሞቻችን ግድያው አሰቃቂ ስለነበረ ከፊታቸው አውጥተው ሲገድሏቸው ስላዩ እናቶቻችንና ልጆች ወጣቶች ያው እምቢ ብለው ወደ ቤተክርስቲያን ከቤተክርስቲያኒቱ ርቀዋል። ያው አባቶቻችን ግን የሐዋርያት ስልጣነ ክህነት ይዘናልና በሚል እሳቤ ታስቦ ለ10 ቀን ያው ቤተክርስቲያኒቱ አገልግሎት እንደተቋረጠ ከዛ በኋላ ግን እንደዚሁ በዳባትም የሰሜን ጎንደር ሀገረ ስብከት ስራ አስኪያጅም የዳባት ወረዳ ቤተ ክህነትም መጥተው ለምን እናንተ አባቶቻችን ያው ስልጣነ ክህነቱን ስንሰጥ ያው በእምነት ደረጃ ልትሞቱ ልትሰየፉበት አይደል? እንዴት አባቶቻችን የተማርነው ትምህርት እንዴት ነው? ለምን አገልግሎቱን ስታቋርጣላችሁ? በሚል ያው የምክር ሀሳብ ሰጡን፣ ገለጹልን። እነሱም ጨምረው ያው ቤተክርስቲያኒቱ አገልግሎት እንዲሰጥ ያው የመጀመሪያ ውዳሴ ማርያም ጸሎት አድርሰው ቤተክርስቲያኒቱ ማዕጠንት አሳጥነው እንደዚሁ በጅምላ የተጨፈጨፉት ንጹሐን አባቶቻችንም ካህናቶችን የካህናቶችን መቃብር የካህናቶችን ሚስትንም የንጹሐን አባቶችን መቃብር እንደዚሁ በቤተክርስቲያኒቱ ዙሪያ ከ200 በላይ የሞቱትን ንጹሐን ዜጎች መቃብር አሳጥነው እዛ በኋላ ግን ያው አገልግሎት አታቋርጡ ብለው በሰጡን ምክር ሀሳብ መሰረት ያው ቤተክርስቲያኒቱ አሁን አገልግሎት እየተሰጠ ነውና በተለይ ግን እናቶችና ሕፃናቶች ግድያው አሰቃቂ ስለነበረ ያው እነሱ ወደ ቤተክርስቲያን ለመቅረብ ያው ጊዜ የሚፈጅባቸው ሆኗል የሚል ነገር ነው ያለን።
ለሱ እኛም እየተናገረ ነው። መንግስት ድጋፍ አድርጎ ያለውን ሬሳ በመከወን በማጠናከር እዛው ላይ ጦር በማስቀመጥ በር በመጠበቅ እዛ ህብረቱ ይገባል፣ ህብረተሰቡ ይገባል። በዛ ነው ታቦቱ የሚከበረው። አሁን እዛ ካህኖች ይገባሉ። ካህናቶቹ ከመሞታቸው በፊት ያን በመንግስት የተሰለፈው ሙቶ እነሱን ይገላቸው ይችላል። መንግስት አካል ከሌለው፣ ከበሩ ላይ ጠባቂ ከሌለው፣ በበር ካልተሰለፈ ዞሮ ዞሮ ሌባውም እየበረከተ ነው። አሁን በቀደመኛ እዚህ ራት በልተን እንተኛ ስንል ጭና ገባ ቦዛ ገባ ተብሎ መሳሪያ ይዘን 20 30 መሳሪያ ይዘን ነው ሄደን እንደገና በር ላይ ሄደን እንደገና ጦር አምጥተን ይሄር ነው ሰቆቅ ነው ያለ። በዚህ ግን በሩ ክፍት እንዳይሆን ማድረግ፣ እዛው ከሆነ ህብረተሰቡ ካህናቱ እንዲሰብክ ማድረግ ማስቀመጥ፣ በዚህ ነው ሬሳው በመቅበር በሽታ እንዳይፈላ መንግስት እገዛ እያደረገ የሆነ ነገር እያረበረበ ያንን በመቅበር እኔ ሲሆን ዶዘር ገብቶ በዶር ጭሮ ሙላውን ቢቀበር አጥንቱ ካልተቀበረ ዞሮ በሽታ ነው። በጣም በርካታ በሽታ ይመጣል። የተለያየ በሽታ ይመጣል። ጦርስ ጥይት ገደል ግን በሽታ ደግሞ ያናዙ አይገልም ቶሎ ብሎ፣ ጥይት ግን ቶሎ የሚገድል ያ እንዳያደርግ በሽታ እንዳይፈላ በማድረግ ይህ በምንድነው በተማራችሁት በተማረው አካል አስተምሮ ልማር ይባላል። አባት ተረት የተማረው አስተምሮ እንዲማር ማድረግ፣ ያላወቀ ማሳወቅ። በዚህ ነው ታቦቱ ህብረተሰቡ እንዲያገለግል የሚገባው በዚህ መሰለኝ እንጂ ፈርቶ እዚህ ነው ያለው። ካህናት ያው ዝም ብሎ ነው ያለው። መስቀል ይዞ እዚች ደብር አለች እቺ ያን ሲለቅ ደግሞ ተራራ እስከ መስኩ ይባላል። የአባት ተረት አለ። ተራራው ሲቃጠል መስኩ ይስቃላል። ያን እያለቀ ሲሄድ ጎንደር ይደርሳል። ያን እንዳያደርግ መከላከል ጠረፍ በማስቀመጥ።
አሁንም የቤተክርስቲያን ውስጥ ላይ አንደኛ ምሽግ መሽገውበታል። ሁለተኛ የሚበሉም ስጋም ቢሆን እዛ ነው። ቤተክርስቲያኗን ሃይማኖትን ያው ለማጥፋት የመጡ እስከሆነ ድረስ አሁንም መንግስት በዚህ ባለው ሀገር መከላከያ ሰራዊት መድቦ እስክንረጋጋ ሰውነታችን እስክናውቅ ያው ያለንበትን ቦታ አጽድቶ ቀብር ከእያንዳንዱ ቤት በሙሉ ተቀብሮበት ያል ሰው አሁን ግቡ ይላል መንግስት። እኛ መንግስት እንዴት ብለን እንደምንገባ እኛም ጨንቆና ያል ሆኖ ቀርቶ እኔ አሁን ልጄ ምሽቴ እዚህ ተሰውተዋል፣ ግን ሂዱና ግቡ ከዛ አልገባቸው እርዳታ አንሰጥም እያለ ነው። ይህን አላጸዳው እኛም ቢሆን ከቀብር ላይ ያሉትን ህጻናቶች ይዞ መግባቱ ለእኛም ይከብደናል። መንግስትም ያለውን ነገር ኬሚካል ይህን አድርጎ ዳሯን አስጠበቀልን። እኛ ትንሽ እስክንረጋጋ ድረስ አስጠበቀልን። ህዝቡ ወጣቱን ያው በልዩ ኃይል በምንሻም በፋኖም አደራጅቶ እስክንደራጅ ድረስ መንግስት ተጠበቀልን። እኛ ከዛ በኋላ አደረጃጅተን እኛም ካህናትም ቤተክርስቲያኗን ያው የቀረሽውን ለማንኛውም እንደናንተ ላለም ለመጡት እየተናገርን ያለሽውን የጠፋውን ነገር በሙሉ ከተሟላልን ዙረን ዙረን ወደ ቤተክርስቲያኗ እንደምንመለስና ወደ አገልግሎት እንደምንገባ ነው።
አሁን ሀገሩ ምድረ በዳ ነው። ቤተክርስቲያኑ ባዶውን ነው። ወይ ገዳም አትለው ወይ ምን አትለው ምንም ነገር ጭር ያለ ቦታ ላይ ነው ያለ። ህዝቡም እንዳይገባ ምንም ይዞ ይግባ። አሁንም የባለፈው ሰው ተጨፍጭፎ አሁንም ድጋሚ ቢገባ አሁንም በቃ እንደማለቁ ጥርጥር የለው። ርዝራዦች ቁስለኞች አሉ። ቁስለኞች የሚመገቡ ሰዎች አሉ። በየጊዜው እየመጡ ነው። ትናንት ወደ ሁለት ሰው መጥቷል ብለውኛል። አሁንም በቆላው አካባቢ አሉ። ሙሉን አልጠራ እልፍ እልፍ ያሉ ጠላቶች አሉ። እነዛን ሰራዊት ተቀምጦ አካባቢውን ቆላውን አካባቢ በማጽዳት ህብረተሰቡን ማስቀመጥ ይቻላል። ህብረተሰቡ በሚቀመጥበት ጊዜ የህዝቡ ሰላም ሊረጋገጥ ይችላል። ለዚህ ከተማ ሰላሙ ያኛው ነው። ያ ቦታ ሰላም ሲሆን ነው ይህ ሰላም ሊሆን የሚችለው። ይህ ሰላም የሆነው ያኛው ቦታ ቦዛ ሲጸዳ፣ ጥራይና ሲጸዳ፣ ጭና ሲጸዳ ወቅን ሰላም ይሆናል። ዳባትና ጎንደር ሰላም ሊሆን ይችላል። አሁን ይህ ቦታ ላይ warning ላይ ነው ያለ። በቀደም መጡ ቢባል ህዝቡ የዚህ ከተማ ህዝብ ነቅልቆ ወጥቶ ነው የሄደ። ስለዚህ አሁን በአፋጣኝ እኔ የምናገረው በአፋጣኝ ሰራዊት ቦዛ፣ ጭና፣ ዲያ ሊቀመጥ ይገባል።
ቤተ ክርስቲያኑ አሁን ባለበት ሁኔታ አገልግሎት ለመስጠት አዳጋች እንደሆነና ንዋያተ ቅድሳት በመዘረፋቸው የበለጠ ከባድ እንዳደረገውም አስረድተውናል።
አሁን ቤተክርስቲያኑ ግማሽ ቆርቆሮ የለም። መጀመሪያም ሲጨንቃቸው ሄደው አውቆ ቤተክርስቲያኑን ለማስመታት ቤተክርስቲያን ውስጥ ነው ሄደው የገቡ።
ቤተክርስቲያኑን ለማስመታት ቤተክርስቲያን የሚያፈርሱ፣ ትምህርት ቤት የሚያስፈርሱ፣ መስጊድ የሚያፈርሱ ምን እነዚህ መቼ ይህን የሚያውቁ ቢሆንማ የሰው ፍርሃ ነገር የእግዚአብሔርን ፍርሃ የፈጠራቸውን የሚያውቁ ቢሆን ኖሮ እኮ ጥሩ ነበር። ጌታ ያለም እነዚህ እኮ ቤተክርስቲያን የማይወዱ፣ ቤተክርስቲያን የሚያፈርሱ፣ መሰረተ ልማት የሚያፈርሱ፣ ሰው የሚያርዱ፣ የሚበሉ ናቸው። ግልጽ ነው። እኔ እውነቴን ነው የምናገረው። ሰማዩ የሚፈርደው ነገር አለ። ቤተክርስቲያን አሁን ጭና የምትባል ቤተክርስቲያን ግማሹ ተመስቶ አሁን እንደገና ልንሰራ እየተጠያየቅን ያለን። መቼ እኛ እኮ የጨነቀና ምንድን ናቸው እነዚህ? ምን ሰው ናቸው? የሰው ፈጠራ የሌላቸው እምነታቸው አማን ጋር እንደሆነ አናውቃቸውም እነዚህ።
ያው እንግዲህ ለወደፊቱ አገልግሎት ቤተክርስቲያኗን ያሉ የኢትዮጵያ በየቦታው ያሉት ሰዎች ያው ያሉትን ቁሳቁስ የቤተክርስቲያን መጻሕፍትም ሆነ መስቀልም አልባሳትም ያሉትን ነገር አሟልተው የሚልኩልን ከሆነ ነው እንጂ ቤተክርስቲያኑ ያው ይሄ የተጓደለ ስለሆነ ቤተክርስቲያኑ አሁንም እንደተዘጋ ነው ያል ዝግ ነው። ይሄ አልተሟላ ለወደፊቱ ለሚማሩም ህፃናት እችን ኦርቶዶክስ ሃይማኖትን ይዘው የሚከተሉ ሰዎች ኩታሮች ህፃናት ቢኖሩ በምንም እንደማይቀጥሉ ያው ያለሽው ነገር ሙሉ ተዘርፎ ስለሄደ በምንም አይነት እንደማይቀጥሉ ነው።
አገልግሎት ለመስጠት ያው አያስችልም። ቤተ ክርስቲያኒቱ ያው ዝናብ በዘነበ ሰዓት ዝናብ ሁሉ ያው እያፈሰሰ እየረበሸ ስለሆነ መንፈሳዊ አገልግሎት ለመስጠት የሚያስችል መንገድ የለውም። ቤተ ክርስቲያኒቱ አጠቃላይ ከውስጥ ግንባታ እስከ ውጭ ያለው ገጽታዋ የግንባታ እንትኗ ገጽታዋ ሁሉ ያው የፈራረሰ ስለሆነ ለአገልግሎት ኪዳን እና ጸሎተ ዕጣን እየታጠነ ነው ያለሽው እንጂ የቅዳሴ አገልግሎት ለመስጠት ያው አሰቃቂ ሁኔታ ነው ያለ። ቤተክርስቲያኒቱ ያው ለአገልግሎት የቅዳሴ አገልግሎት ለመስጠት የሚያስችል ቦታ የላትም። ያው የቅዳሴ መጻሕፍትንም አልባሳትም መስቀልም ጽዋም ያው ስለተወሰደባትና በተጨማሪ ደግሞ ከላይ ከጣሪያው ጀምሮ እስከ መቅደሱ ቅድስቱ ሁሉ ስለፈራረሰ ያው ይህ ካልተጠገነ የቅዳሴ አገልግሎት መስጠት እንደማይቻል ያው ያለ ሁኔታ ነው ያለ።
ስለዚህ ይሄ ቤተክርስቲያን እንግዲህ ተመትቷል። ይሄ ቆርቆሮ በላይ ስታየው ከርቀት ስታየው ግልጹ ላይታይ ይችላል። ለምን ይሄ ከባድ መሳሪያ ሲወድቅ እንዳለ እንደ ጮ መድኃኒዓለም ምንም የላይኛው ቆርቆሮ አልተገላለበም። ግን ይሄ ቆርቆሮውን የቀዳደደው የብሬን ጥይት፣ የድሽቃው ጥይት ቀጥታ ላይን እይታ ስታየው የተቀደደ ቆርቆሮ ከርቀት ስታየው ቀርበ እንዲህ ብላ እንደዚህ ቀዳዳ ቀርበ ካላየው ከርቀት ስታየው ሊያሳይ አይችልም፣ ሊታይ አይችልም። የተወሰነ ወደ 3 4 ትልቅ ተለቅ ያለ ቀዳዳ አለዎች በስፋት አሉ እንጂ ከርቀት ስታያቸው ቀርበ ስታየው ግን ቆርቆሮ ምንም ባዶ ነው። ኮርኒሱም ብትክትክ ብሏል። ይህ ኮርኒስ ደግሞ የጅብሰም ነው። ጅብሰም ደግሞ እንኳን ዝናብ ነክቶት በራሱ crack አድርጎ ፍርክስክስ ብሏል። ስለዚህ ካህናቶች ገብተው ለማገልገልም ዝናቡ ያራሰው ነው። እንግዲህ ንብረቱም ተወስዷል። በዚህ ላይ ሙሉ አገልግሎት መስጠት ማለት አይቻልም። መጠገን አለበት። ቤተክርስቲያኑ በድጋሜ ተጠግኖ ተባርኮ ህዝቡን አስፍሮ ካህናቶችን አስፍሮ ወደ አገልግሎት ካልተገባ ከባድ ነው።
በመጨረሻም ሁሉም ባለድርሻ አካላት የሚጠበቅባቸውን ኃላፊነት በመወጣት ቤተ ክርስቲያኒቱ ላይ የደረሰው ውድመትና የምእመናኑን ጉዳት በመገንዘብ የበኩላቸውን ሊወጡ ይገባል በማለት መልእክታቸውን አስተላልፏል።
ዋናው ነገር ምንድነው? ስነ ልቦናን ለመገንባት አባቶች፣ ካህናት፣ ማህበረ ቅዱሳን፣ በአካባቢው ያለ የቤተ ክህነት መዋቅር የተዘረጋው አካል ከፍተኛ የሆነ ስራ ሊሰራ ይገባዋል። ምክንያቱም እኛ ኦርቶዶክሳውያን በተለያየ ነገር የምንረበሽ መሆን እንደሌለብን ማሳመን፣ ስለዚህ በስብከተ ወንጌል ሕሊናን መገንባት፣ ምክንያቱም በትምህርት የተገነባ አእምሮ ቤተክርስቲያንን ይገነባል። በትምህርት ያልተገነባ አእምሮ ደግሞ የተሰራን ቤተክርስቲያን እንደሚያፈርስ ማስገንዘብ ነው። እነሱ ያልተማሩ ያልተገነዘቡ በመሆናቸው ቤተክርስቲያንን ለማፍረስ በሚመጡበት ሰዓት መጥተውም አድርገው እንዳሳዩን እኛም ይሄን ነገር በሚመጣብን ሰዓት በጽናት ቁመን ለወደፊቱ ቤተክርስቲያናችን ተስፋ በማድረግ የምንቀጥልበትን ነገር ምእመናንን ማስተማር መቻል ይኖርብናል ማለት ነው። ይህ ማለት ምንድነው? በቤተ ክህነት ስር የተዋቀረው መዋቅር መንፈሳዊ ማህበራት፣ ማህበረ ቅዱሳን እና ቤተ ክህነት ማለት ነው። አጠቃላይ
የሚቀረው መልእክት እርግጥ እኔም በሚቀረው መልእክት እርግጥ እኔ ልጆችም አሉ፣ በርካታ ልጆች መንግስት ተፍጃለሁ። ለንግታሮች ለሞተባቸው ቤተሰቦች ያው ደብተር እስክሪብቶ መግዣ አቅም ስለሚያጣይም አዘን ስለፈጀይም ያው ይህም ቢያግዘኝ።
አባቶች ያው እንግዲህ ቀሳውስት፣ ዲያቆናት፣ ካህናት፣ ቀሳውስቶች በጸሎት፣ አባቶች ደግሞ ያው መንግስት ቢረዳን ያው ያሉ ልዩ ኃይል ፋኖ፣ መከላከያ ሰራዊትም ከቦታው እዚህ የኛ ቦታ አፋፍ ነውና ዳር ነው ለሀገሪቱም የኛ ለዚህ ለደባርቅ፣ ለወቅን፣ ለጭና ማን ለወቅን ለዳባት እኛዋ አጥር ነች። ያው በር ናት፣ አጥር ስለሆነች መንግስትም ቢሆን ባለው አቋም ያለውን ነገር እኛ አከታትሎ ከዛ አተጠበቀልን እስኪጠናከር ድረስ እና ከዛም እኛም ያው ካህናትም ዲያቆናትም ምእመናንም ቢሆን ባለው ነገር አጠናክረን እኛም በሃይማኖት በኩልም አጠናክረን እነሱ እንዳይገቡ እኛም እስክንጠናከርና ያን እስኪሆን ድረስ የመንግስት ስራ ቢሆን እኛም ደግሞ ከተጠናከርን በኋላ ግን ያለውን ወጣትም በአደረጃጅተን ቦታዋ ተጠብቃ ያው ዳር ደንበሯ እስካለች ድረስ ዳር እስከሆነች ተጠብቃ እኛም እናንተም ያላችሁት ቤተክርስቲያኑን በምትረዱት ነገር ረድታችሁ እኛም ቢሆን ያለንን በጸሎት ወደ ቤተክርስቲያኑ አገልግሎት እንድንመለስ ነው እኛም እናስብ ያል ይህን ያህል ነው።
እንግዲህ ያው የማስተላልፈው ሁኔታ ያው በተለየ ሁኔታ እንዲህ ለእምነት፣ ለሀገር፣ ለቤተ ክርስቲያን ያው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ያህል ክብር መሰጠቷና ያው እኒህ ንጹሐን ዜጎች ጅምላ ጭፍጨፋ ተጨፈጨፈባቸው ተብሎ ይቺ ሀገር ያው በትኩረት እንደ የታየች ስለታየች ያው ከእግዚአብሔር ጋር በመሆን ያው ከልብ በእግዚአብሔር ስም ያው እናመሰግናለን። እግዚአብሔር ይስጥልን። እና ቀጣይ ደግሞ ያው ቤተክርስቲያኒቱ አጠቃላይ በዝርዝር ያቀረብናቸው ሁኔታዎች ያው ቢሟላልን የሚል መልእክት ለማስተላለፍ ነው። ጨርሻለሁ። አመሰግናለሁ።
እንግዲህ ባለድርሻ አካላት ከምዕመናን የሚጠበቀው ነገር ከትልቆቹ የግንዛቤ የማስተማር ስራ መስራት አለባቸው። ህብረተሰቡን ሰብስበው ትምህርት መስጠት አለባቸው። እንግዲህ በቤተክርስቲያን ስም ወደ ቤተክርስቲያን አሁን ይህ ስጋዊ ስጋት ነው። ሄደን ብንገባስ ብንሞትስ ስጋዊ ስጋት ነው። በእርግጥ እንደ መንፈሳዊ ስራ ካህናቶች እነዚህ የሰሜን ጎንደር አገረ ስብከት ካህናቶችም ህብረተሰቡን ሰብስበው ግንዛቤ መፍጠር አለባቸው። ቤተክርስቲያኑ ባዶ ባዶ መሆን የለበትም። ወደ ቤተክርስቲያን እየሄድክ ብትሞት ሰማዕትነት ነው፣ ጽድቅ ነው። ይህ ስጋችን ምድራዊ ነው፣ ነፍሳችን ሰማያዊ ነው። ይሄ የዚህን ስራ እንግዲህ በትላልቅ ሊቃውንቶች አሉ፣ አቅም ያላቸው አስተማሪዎች አሉ። እነሱ ከህብረተሰቡ ከጎንደርም ጀምሮ እንግዲህ ከዚህ ስንት ሊቃውንት አለ፣ ጎንደርም ትላልቅ ሊቃውንቶች አሉ። እነዛ መዛ ላይ አንዳንዴ ሀሳብ የሞቀ ከተማ መቀመጥ የለባቸውም። ዝቅ ብለው ወርደው ወደዚህ ቦታ ላይ ማስተማር አለባቸው። ይህን የማስተማር ስራ የሊቃውንቱ ስራ ነው። ሊቃውንቱ መጥቶ ሁሉንም ማስተማር አለበት። ጭና የደረሰው ነገር ጎንደር ላይ ለመድረሱ ምን ዋስትና አለው? ጎንደር ያለው ባህር ዳር ያለው ሊቃውንት መጥቶ የማስተማር ስራ ህብረተሰቡን ከዛ ሲያስተምር እዚህ ሁሉም የዛ ህዝብ መጥቶ ይሄ አንድ ነው፣ ህዝቡ ምንም ልዩነት የለውም። ይህን የማስተማሩን ስራ በሊቃውንቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጎስጎስ አለበት። እነዚህ መጥተው ህብረተሰቡን 2-3 ቀን ግንዛቤ ቢፈጥሩ ህብረተሰቡን more የማሳመን ስራ ይሰራሉ። እነዚህ ወጥተው ግንዛቤ ቢፈጥሩ ህብረተሰቡንም እነሱም የመባረኩን ስራ በዛው ሰርተው ህብረተሰቡን ቢያገቡልን ከዛም በኋላ መንግስትንም እንዴት ህብረተሰብ ገብቶ ከባዶ ቦታ ላይ ይቀመጣል፣ ስጋት ይሆናል። እነዚህ ህብረተሰብ ቢሞቱ እናንተ ተጠያቂ ናቸው እዚህ በኋላ ብለን እኛም ግንዛቤውን ከመንግስት ጋርም አስቀምጡ፣ ሰራዊት አስቀምጡልን፣ ህዝቡ ገብቷል ብለን ስራ እንሰራለን። ይሄን ግን የሰሜን ጎንደር ሀገረ ስብከት ሊቀ ጳጳሳት ስራቸውን እንዲሰሩልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ጥሬን ያስተላልፋሉ።
በእውኑ የኢትዮጵያ ህዝብ አዛኝ፣ ሩሩ፣ ለተቸገረው የሚደግፍ ህዝብ እንደሆነ እያስመሰከረ ነው። አሁን ባየነባቸው ቀናት ከመላው ኢትዮጵያ በውጭም ሳይቀር እርዳታ እያደረጉላቸው ነው ያለ። ይህ ግን በቂ ነው ማለት አይችልም። በእውነት ይሄ ማህበረሰብ ከፍተኛ የሆነ ጉዳት ደርሶበታል። በቤቱ ምንም ነገር የለም። እንስሳቶቹ በሙሉ ወድመዋል። ቤተሰቡን ያለቀበት ቤተሰብ አለ። ስለዚህ መላው ኢትዮጵያ ብቻም ሳይሆን እንደው ትውልደ ኢትዮጵያ በዓለም ላይ ያሉትም ቢሆን ለዚህ ማህበረሰብ ከፍተኛ ርብርብ ድጋፍ ሊያደርጉ ይገባቸዋል ብዬ አስባለሁ። ምክንያቱም የተጎዳው ይህ ነው አይባልም። ምንም ነገር ስለሌላቸው አሁን በበረንዳ ነው ያሉት ብዙዎቹ ከዘመድ ተጠግተው ነው ያሉት። ስለዚህ በዚህ ወቅት እንዲያው ኢትዮጵያውያን ለነዚህ ማህበረሰብ ከፍተኛ የሆነ ችግርም ስለደረሰባቸው ድጋፍ ቢደረግላቸው የሚል ሀሳብ አለኝ።